ከተማ በጥቂት አካባቢዎች ተቋርጦ የነበረው አገልግሎታችን ወደ ነበረበት ተመልሷል ሲል ሳፋሪኮም አስታወቀ። ስለተፈጠረው ሁኔታ ይቅርታ ጠይቋል። ሚኒስቴር የሚሰጣቸውን አገልግሎቶች በዲጂታል መታወቂያ ብቻ ሊያደርግ ነው። በሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የሚሰጡ አገልግሎቶችን በዲጂታል መታወቂያ ብቻ ለማድረግ እየሰራ መሆኑን ፍትህ ሚኒስቴር አስታውቋል። በፍትህ ሚኒስቴርና በተጠሪ ተቋማት የሚሰጡ አገልግሎቶችን በብሔራዊ መታወቂያ ብቻ ማድረግ የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ እንደሆነም የፍትህ ሚኒስቴር ዴኤታ በላይሁን ይርጋ ተናግረዋል። በዚህ ዓመት ለጠበቆች የመታወቂያ መስጠትና ማደስ አገልግሎትን በዲጂታል መታወቂያ ብቻ ለማድረግ ዝግጅት እየተደረገ መሆኑን አንስተዋል። በተጨማሪም ሰነዳቸው ሙሉ በሙሉ digitalized የማድረግ ስራ መከናወኑም ገልጸዋል። ይህንንም ከዲጂታል መታወቂያ ፕሮግራም ጋር በማስተሳሰር አገልግሎት እንደሚጀመር ጠቅሰው በብሔራዊ መታወቂያ ብቻ የሚሰጡ አገልግሎቶችን የመለየት ስራ እየተሰራ መሆኑን ጠቁመዋል። ካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ሀሳብ ለ2 ቀናት ሲካሄድ የቆየው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ትላንት ሌሊት ተጠናቋል። በጉባኤው የአፍሪካ ሀገሮች መሪዎች፣ የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬስ ጨምሮ የተለያዩ ዓለም አቀፍ ተቋማት ኃላፊዎች ተሳትፈዋል። ጉባኤው በተለያዩ አህጉራዊ አጀንዳዎች ላይ ተወያይቶ ውሳኔዎችን አስተላልፏል። የአፍሪካ ህብረት ተቋማዊ ማሻሻያዎች የማካካሻ ፍትህ አፍሪካ በተባበሩት መንግስታት የጸጥታ ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎች፣ አህጉራዊ ሰላምና ደህንነት አጀንዳዎች ላይም ውይይት ተደርጎባቸዋል። እንዲሁም የአፍሪካ ነፃ የንግድ ቀጠና አፈጻጸም፣ አህጉራዊ የንግድና ኢኮኖሚ ትስስር፣ ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት እንዲሁም የተቋማት አደረጃጀቶች ላይ ጉባኤው መክሯል። የጅቡቲ ውጭ ጉዳይ ሚኒስትር መሐሙድ ዩሱፍ አዲሱ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ሲመረጡ የኮሚሽኑ ቀድሞ ሊቀመንበር ሙሳ ፋኪ መሐመት የክብር ሽኝት ተደርጎላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የህብረቱ ጉባኤ በስኬት እንዲጠናቀቅ የሚቻላቸውን ላደረጉ ሁሉ ምስጋና አቅርበዋል። ሀገራችን ኢትዮጵያም እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። አንዳንድ ነጭ ደቡብ አፍሪካውያን ፕሪቶሪያ በሚገኘው የአሜሪካ ኤምባሲ ተሰባስበው ለፕሬዚዳንት ዶናልድ ትራምፕ ያላቸውን ድጋፍ የገለጹ ሲሆን በገዛ መንግስታቸው የዘረኝነት ሰለባ መሆናቸውንም ተናግረዋል። በመቶዎች የሚቆጠሩ ሰልፈኞች ለፕሬዚዳንት ትራምፕ ፈጣሪ ይመስገን የሚሉ ጽሑፎችን የያዙና በደቡብ አፍሪካ መንግስት የታወጀና አናሳ ነጮችን ለአድሎ የሚዳርግ የዘረኝነት ህግ ነው ያሉትንም የሚተቹ ሌሎች መፈክሮች ይዞ ታይተዋል። የደቡብ አፍሪካ መንግስት በበኩሉ አዲሱ ህግ ከዘር ጋር የተያያዘ ነው ሲሉ ፕሬዚዳንት ትራምፕ በሀገሪቱና በህጉ ላይ ያነሱትን ጥያቄ የተሳሳተ መረጃና የተዛባ ነው ሲል አስተባብሏል። የትራምፕ አስተዳደር በደቡብ አፍሪካ ላይ የሰነዘረውን ትችትና ቅጣት በአገሪቱ ላይ ለዘመናት የዘለቀው የአናሳ ነጮች አገዛዝና በጥቁሮች ላይ ያደረሱትን የጭቆና ጥፋቶችን ለመፍታት እየተወሰደ ያለውን እርምጃ አሳሳቢነት ከፍ አድርጎታል። ከመንግስት እንደሚለው የመሬቱ ህግ አብዛኛው የእርሻ መሬቶች የአገሪቱ ህዝብ 7% ብቻ በሆኑ ነጮች ባለቤትነት የተያዘውን በእኩልነትና ፍትሐዊ በሆነ መንገድ ለማከፋፈል ያለመ ነው ሲሉ ተናግረዋል። ነጭ ሰልፈኞች ወረራ ነው ያሉትን ህግ ጨምሮ በ1994 ከአፓርታይድ ስርዓት ማብቂያ ጀምሮ ለጥቁሮች የቅድሚያ ዕድሎችን ለመስጠት የተደረጉ ማሻሻያዎችን የሚያመለክቱ ባነሮችንም ይዘው ታይተዋል። Black Economic Empowerment በመባል የሚታወቁት እነዚህ ህጎች ለአንዳንድ ነጫጮች የብስጭት ምክንያት ሆነዋል። እስራኤል ባለ 2000 ፓውንድ ክብደት ያለው የከባድ ቦምብ ጭነት ከአሜሪካ መረከቧን አስታወቀች። እስራኤል ፕሬዚዳንት ትራምፕ በቀድሞ ፕሬዚዳንት ባይደን ተጥሎ የነበረውን የጦር መሳሪያ ኤክስፖርት እግድ ካነሱ በኋላ MK 84 ቦምብ ጭነት መረከቧን ገልጻለች። MK 84 ቦምብ 2000 ፓውንድ ክብደት ያለው ሲሆን ወፍራም ኮንክሪቶችን ሰንጥቆ የመግባት ከባድ ፍንዳታ የሚያደርስ ነው። ፕሬዚዳንት ባይደን እነዚህን ቦምቦች ለእስራኤል እንዳይተላለፍ እገዳ የጣሉት ብዙ ሕዝብ በሚኖሩባቸው የጋዛ አካባቢዎች ላይ ከባድ ጉዳት ያስከትላል በሚል ስጋት ነበር። የባይደን አስተዳደር የፍልስጤሙ ታጣቂ ቡድን ሐማስ ጥቅምት 7 2023 ድንበር ጥሶ በእስራኤላውያን ላይ ጥቃት ከመፈጸሙ በኋላ በሺዎች የሚቆጠሩ 2000 ፓውንድ ክብደት ያላቸውን ቦምቦችን የላኩ ቢሆንም ዘግየት ብለው ቦምቦቹ እንዳይላኩ አድርገው ነበር። አስተዳደር ፍቃድ ተለቀው ዛሬ ምሽት እስራኤል የደረሱት መሳሪያዎች ለእስራኤል አየር ኃይልና ለእስራኤል ጦር ወሳኝ ሀብት ናቸው። በእስራኤልና አሜሪካ መካከል ያለውንም የበለጠ ጠንካራ መሆኑን የሚያሳይና ተጨማሪ መረጃ የሚሰጥ ነው ሲሉ የእስራኤል መከላከያ ሚኒስቴር እስራኤል ካትስ ተናግረዋል። ዋሽንግተን የጦር መሳሪያ የላከችው ባለፈው ወር በእስራኤል ሐማስ መካከል የተደረሰውን የተኩስ አቁም ስምምነትን የመቀጠሉን ጉዳይ ስጋት ከተፈጠረ ከቀናት በኋላ ነው።